ተነሺ እጁ አምጪላት፣ ተነሺ ምግብ አቅርቢላት፣ ተነሺ እንዲያርጊላት። ብር ላለው ሰው የሌለውን ሰው ዝቅ የሚያደርጉ፣ የገዛ ልጃቸውን ዝቅ የሚያደርጉ ለገንዘብ፣ ያኛው ከአረብ ሀገር ብር ይዞ ስለመጣ ብሩ እስኪያልቅ። ከዛ እየከፋት ቀጠለ። 2 ወር ሆነና ጀለሴ ወደ ቤሩቷ አለች፣ ተመለሰች። ቤተሰቦቿ ጋር ሄዳ ገጠር ጊዜ አሳልፋ እነሱ ጋር ሻንጣዋን አስቀምጣ ነበር። ተመልሳ መታ ቻው ብላ ላጥ ብላ ሄደች። እቺም ቆንጂትም ተንኮለኛ ናት። ልክ እሷ ስትሄድ ተነሳችና ሻንጣዋን አዘጋጅታ ጠቅጥቃ ልትወጣ ስትል ወዴት ነው እናትየው? ምን ነው አባረሽኝ ነበር እኮ ረሳሽ? ኧረ በቃ ታርቀን የለ እንዴ አደል? እሷ ስትሄድ እኔ ታረቅ ነው አባረሽኝ ነበር ብላ እምቢ ብላ ስትወጣ እናትየው የሆነ ነገር ሲፈጠር ኡኡ ይላሉ። በር ላይ እየወጡ ኡኡ ሲሉ ጎረቤት ተሰበሰበና ኧረ በቃ ደስ አይልም ነይ ነይ ብለው ጎረቤት እነሱ ጋር ከነሻንጣው አስገቧትና ጎረቤት መኖር ጀመረች። በቃ የኢትዮጵያ ሕይወት እኮ በተለይ ይህ የቀበሌ ቤት በቃ አንድ ግቢ አጠገብ ላጠገብ ምናምን ስለሆነ በቃ የዛ ሰው ቤት ያንቺን ቤት ነው። በጣም ደስ ይላል። እና ጎረቤት ልጇና ከእናቷ ጋር እየኖረ እሷ ከጎረቤት መኖር ጀመረች። በቃ ስራ የምትሄደው ልብሷ እዛው ነው፣ የምታድረው እዛ ነው። ጎረቤት እየኖረች እስከ መቼ በእንደዚህ አይነት ህይወት በአስተናጋጅ ደሞዝ ጠብ ሲል ስደፍን አይነት ህይወት እስከ መቼ አለች። እና በቃ ቤሩት ልትሄድ ወሰነች። እና guys ቤሩት ነው አይደል ሄደች? አዎ በሁለተኛው ሄደች ቤሩት። በመጀመሪያ በ8 ወሯ ተጠዛርዛ ምታለች። ቤሩት ሄደች። በ free visa ነው አይደል ሄደች። በምትሰራበት ብር ስንት መቶ ሺህ ነው ከፍላ? የጫማውማ ገና በሁለተኛው አይደል እንዴ? የጫማው እኮ በሁለተኛው ነው ገና። ጠብቁ፣ ቆይ ጸጥ በሉ ገና ገና። ከዛ ቤሩት ሄዳለች። ቤሩት ሄዳ 70,000 ከፍላ፣ አዎ ቤሩት ነው። ቤሩት ሄዳ ሰዎቹ ጥሩ ነበሩ። ቢሮ እንድትሰራ የሆነ ነገር ቢሮ እንድትሰራ ትደረጋለች። ይመቻታል። አሪፍ ደሞዝ ይከፈላታል። Brand ትለብሳለች። ቤት ተከራይታ ብቻዋን ትኖራለች። ጥሩ ስራ ነው የምትሰራው። ፏ ፈሽ ያለ life ዋን ትኖራለች። ፏፈሽ life እየኖረች ለጓደኞቿ 100,000፣ okay፣ 100,000 ከፍላ በ free visa ትሄድና ከዛ ለጓደኞቿ ልደት ስጦታ ወርቅ ነው የምትገዛው። ለጓደኞቿ ልጆች፣ የጓደኞቿ ልጆች birthday ስትጠራ ወርቅ ነው የምትገዛው። በቃ ፏ ፈሽ ያለ ነው life ነው የምትኖረው። ውልና ማስረጃ፣ አዎ እኮ እንደሱ አይነት ነገር ነው የተቀጠረችው። ከዛ እንደዛ ፏፈሽ ብላ life እየኖረች ብር ለእናቷ በወር ሶስቴ አራቴ ትልካለች። እናትየው እንትን ቤቱን አሳድሺ እናቴ ቤቱን አሳድሺ እያለች ብር ብር ትልካለች። ከዛ እናትየው ቤቱን በቃ እሷ እናትየው ቤቱን እያደሱ ነው፣ እያሳመሩ ነው፣ ብር እየላከች ነው። ቤታችን ፏ ይደረግ፣ ቲቪ ይገዛ፣ ሶፋ ይገዛ፣ ፏ ይደረግ እያለች እያዘዘች ነው። እሷ እየኖረች ነው። ከዛም በኋላ ኖራ ኖራ ትመጣለች። No፣ የዘለልኩት part አለ። ሄዳ ዱባይ ሄዳ 2 ዓመት ሰርታ ከጎረቤት ሴቶች ጋር እያወራች ብር በጎረቤት ሴትዮ እየላከች ከእናቷ ጋር 2 ዓመት ተዘጋግታ ቆይታ 2 ዓመት ኮንትራቷ አልቆ ልትገባ ስትል ጎረቤቷ በይ አሁን ስትመጪ እኔ ቤት አትገቢም፣ እናትሽን ይቅርታ ጠይቀሽ እናትሽ ቤት ነው የምትገቢው ብላ ትላታለች። አው እሺ ትልና ለእናቷ ወርቅ ብትን ጨርቅ ምን ምን ስጦታ ገዝታ ሄዳ ይቅርታ ጠይቃ ከእናቷ ጋር ሰላም ወርዶ እናቷ ጋር ትኖራለች። ከዛ ከእናቷ ጋር እየኖረች ብር አለቀ። ብር ሲያልቅ እናት መነጫነጭ ጀመረች። ተበላበት፣ ተጠጣበት፣ የ2 ዓመት ደሞዝ ፏፈሽ የተባለበት በቃ ብር አለቀና መልሶ አረብ ሀገር የት ሄደች? ቤሩት በ free visa። ቤሩት በ free visa ሄዳ ጥሩ ስራ ገጠማት። ይሄ እንደ ውልና ማስረጃ አይነት ጉዳይ ማስፈጸሚያ ምናምን የለም። እዛ ተቀጠረች። እዛ ተቀጥራ እየሰራች ትልካለች። ለእናቷ በወር አራቴ ብር ትልካለች። ፏፈሽ የሆነ life ትኖራለች። ለራሷ ጽድት ያለ ህይወት ቤሩት ላይ መኖር ጀመረች። ቤት ብቻዋን ተከራይታ ጸዳ ያለ ቤት፣ brand ልብሶችን እየለበሰች፣ ለጓደኞቿ ወርቅ ስጦታ እየሰጠች በቃ ብር ዘነበላት። ከዛ ያንን ብር ኮንዶሚኒየም እንደ መግዛት፣ እንደ መሰብሰብ፣ ለማንም ወርቅ ስትበትን፣ ለማንም ስጦታ ስትሰጥ ምን ብላ ወደ ኢትዮጵያ ትመጣለች። ወደ ኢትዮጵያ ትመጣና ወደ ኢትዮጵያ ትመጣና ስታይ ቤቱ እንደፈለገችው አይደለም የታደሰው። የሆነ የተለጣጠፈ ምናምን ምናምን ነው። እሷ እንደምትፈልገው ጥርት ያለ እንትን አይደለም። ጥርት ያለ አሰራር አይደለም የተሰራው። የሆነ የተለጣጠፈ ነገር ነው። አልረካችም። ቆይ አለችና ቡናም ታፈላቸው ታፈላለች። ጥርት ያለ አሰራር ስላልሆነ ተናደደች። አይ የሁሉ ብር እየላኩ የተሰራው አሁን ይሄ ነው አለችና ሙሉ አፍርሳ እንደ አዲስ ሰራችሁ። ታዲያ አፍርሳ ስትሰራ ወደፊት ገፋ አድርጋ ነበር እያሰራች የነበረችው። እናትየው አሉ። በቃ ሁሌ የሆነ ነገር በሷና በሷቸው ሲፈጠር ውጭ ወጥተው በር ላይ ኡ ሲሉ ጎረቤት ይሰበሰባል። እና ኡኡ ብለው ምንድን ነው ሲባሉ ሬሳ መውጫ ስሞት ሬሳ መውጫ ልታሳጣኝ ነው፣ ወደዚህ ወጥታ እየሰራች ነው። እናንተ የእናት ምቀኛ አለ አልኩ እኔማ። ለመንግስት ቤት እሷ ብሯን ካልጨነቀው ብታሰፋው ምን ችግር አለ? ከዛ በቃ ነገር ነገር አልፈልግም ብላ እሺ ብላ ጽድት ያለ ሳሎን ለእናቷ አንድ መኝታ ቤት፣ አንድ kitchen፣ አንድ ሻወር ቤት እና ለራሷ ደግሞ መኝታ ቤት እንደ ቆጥ ነገር ሰራች። ቦታ ስለሌለ ለራሷ እንደ ቆጥ ደረጃ አርጋ፣ ቆጥ ታውቃላችሁ ግን አታውቁም እናንተ መሰለኝ። ቆጥ ማለት እንዴት ብዬ ላስረዳችሁ? ይሄ የጉራግኛ ቃል መሰለኝ። ቆጥ ቆጥ የሚያውቅ አላችሁ? Okay፣ ፎቅ አይደለም እሺ። ቆጥ ቤት ውስጥ like እንዲህ ነገር ቀንሳችሁ ከጣራችሁ ሰርታችሁ የሆነች ደረጃ ነገር አድርጋችሁላት ወጥታችሁ ስትገቡ ጎንበስ ብላችሁ ነው የምትገቡት። Okay እኮ ቆጥ ብዙ ጊዜ እቃ ለማስቀመጫ ነው የሚሰራው። እሷ ለራሷ መኝታ ቤት ያደረገች ቆጥ፣ ከዛ በቃ ራሷ እየገባች እዛ ነው የምተኛው። Okay፣ ከዛ እየኖሩ እሷ እንትን የሆነ ልጅ የሰፈር ልጅ ተዋወቀች እና ከእሱ ጋር አብራ መኖር ጀመረች። እናትየው ሁሌ ማማረር ነው። ሁሌ በጣም ገንዘብ ይወዳሉ። እሷ ራሱ ጓደኞቿ ሲተርቧት ይሁን እሷ ቶሎ የኔ እናት ጆተኒ ናት፣ ገንዘብ ካልተሰጣት በቃ አታወራም፣ አትስቅም፣ አትጫወትም ገንዘብ ካልተሰጣት ትላለች። በጣም ነው ገንዘብ የምትወደው እናቷ። እና አምጪ ነው ስጭኝ ነው በቃ ሁሌ አልተደረገልኝም፣ እኔ አልተደረገልኝም ነው የምትለው። ከዛ ከእሱ ልጅ ጋር እየኖረች አንድ ቀን በቃ ሁሌ ይጣራል። እናትና ልጅ ሁሌ ይጣላሉ። ጎረቤት ሽማግሌ ይሰበሰባል፣ ያስታርቋቸዋል። ከዛን በመጨረሻ እሷ ከዚህ ልጅ ጋር መኖር ጀምራ በቃ የሆነ ነገር ጸብ ሲነሳ ውጪልኝ ከቤት ነው የምትላት እናትየው ለልጅቷ። እና ይቺ ያክስትየው ልጅ ከሌላ 2 ዓመት ሰርታ ከቤሩት ተመልሳ መታ እነሱ ጋር አርፋ፣ እሷ ቤቱን ካደሰችው በኋላ ማለት ነው። አርፋ ሻንጣዋ እናትየው መኝታ ቤት ነበር የሚቀመጠው። እኔ ስወጣ ስገባ ተሳቀቅኩኝ አለች። በቃ እቃ ጠፋኝ እንዳትል፣ ሰረቅሽኝ እንዳትል፣ እኔ የልብስና የጫማ ችግር የለብኝም። ከቤሩት brand ልብሶች ጭኜ ነው የገባሁት። ልጆቼን ልቀበል ነው። ከዛ አንድ ቀን ከልጁ ጋር መኖር ጀምራ አንድ ቀን ከውጭ ስትመጣ ጎረቤት የ40 የሙት ዓመት ነው 80 40 የሆነ ድግስ ነበረ። ለዛ እንጀራ እየተጋገረ ጎረቤት ሰላም ናችሁ እንዴት ናችሁ ስትል ሻንጣው እዛ ጋር ተቀምጦ አየች። ምን ነው ለምን ይሄ ሻንጣ እዚህ መጣ ስትላት አይ እዛ ይቀመጥ ብለው ነው ስትል እሳይ ጥሩ ብላ እቤት ገብታ እናትየውን ሰላም ብላ ገላገልሽኝ፣ መጨነቄን መሳቀቄን አይተሽ ሻንጣውን ጎረቤት እንዲቀመጥ ስላረግሽ አመሰግናለሁ ምናምን ስትል አሁን አመጣዋለሁ እንደዛ ከሆነ ስትላት እንዳታመጪው ካመጣሽው እኔ እዚህ ቤት አልገባም ትላታለች። ከዛም በኋላ ማን የነገራት? የጎረቤት ልጅ። በቃ ለዚህቺ ጫማ ለማይረባ ጫማ ብላችሁ ምን ትላለች። ለካ ጫማ ጠፍቷት እሷን ሰረቅሽ ተብላ በሄደችበት ታምታ ነው ሻንጣው ተወስዶ ጎረቤት የተቀመጠው። ተመልከቱ፣ የገዛ ልጁን ለባዳ ሲል አሳልፎ የሚሰጥ ሰው።
ልሂድና ልጆች ላምጣ። እሺ ማን እንትን ይበልላችሁ? ማን ገብቶ ያጫውታችሁ? እስከዛ እኔ ሄጄ ልጆቼን እስከማመጣ ይዣችሁ ከሄድኩ ደግሞ እንትኑ ይቋረጣል ኢንተርኔቱ። ማን ይግባላችሁ? ቤትዬ ትገቢያለሽ? Are you free? መሲሻ የሆነ ወረቀት ልታስጨርስ ሄዳለች፣ ትመጣለች። አንድ እግር ጫማ ምን ልታደርግበት ነው? ቤቲ ወይም መሲ ካጣችሁ፣ መሲ ሀበሻ የለችም። መስዬ ወይም ቤትዬ